ውድ ቤተሰቦቼ፣ ከዚህ በፊትም ደጋግሜ ደጋግሜ ተናግሬ አልሰሙኝም ዩቱበሮች። ይሄ የመጨረሻ ማስጠንቀቂያ ነው። በትህትና ነው የምጠይቃችሁ። እኔ በጭቅጭቅም በምንም አይደለም። ማናጀር አለኝ፣ የዩቱብ ማናጀር። ይሄ ቪዲዮ መጥፋት አለበት። በቃ አንቺ ይቅርታ ጠይቀሻል፣ ከአንቺም ላይ private አድርገሻል። ስለዚህ ጥፋት መስሎ ስለታየሽ ይቅርታም ስለጠየቅሽ ይሄ ቪዲዮ በየጊዜው እየታየ አለ፣ እየመጣ share ሲደረግ እንደ አዲስ እየታየ ነው አንቺን ያብጠለጠሉ ሰዎች ብሎ ሲለኝ በፊትም ነግሬያቸዋለሁ፣ copyright እንዳይላክባችሁ ብያቸው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ዛሬም ደግሞ ከች ብያለሁ በሌላ ቪዲዮ ማለት ነው። ሁላችሁም እንግዲህ ይሄን ቪዲዮ ስታዩ like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለምትሰጡኝ comment እና አስተያየት ከልብ አመሰግናለሁ። ዛሬ የመጣሁበት ጉዳይ ያው እኔም ማስጠንቀቂያ ለመስጠት ነው የመጣሁት። ምን ይለኛል እኔ ምን ችግር አለ ወዴ ልጅና እኔ ከማን አንሼ። ለማንኛውም በእመቤት ዙሪያ ነው የመጣሁት። እመቤት ካሳ አርቲስት እንበላት YouTuber እንበላት እንግዲህ ሁለገብ ነች። በእርግጥ እሙን በጣም ነው የምወዳት፣ በጣም ነው የማከብራት በነገራችን ላይ። ነገር ግን ትላንትና የሰራችው ቪዲዮ ነበር፣ የለቀቀችው ቪዲዮ ነበር። ለሁሉም ዩቱበሮች የተሰጠ ማስጠንቀቂያ አለ። እንግዲህ ዩቱበሮች ተጠንቀቁ። ምክንያቱም እንግዲህ ሁሉም ሰው የራሱን እርምጃ ይወስዳል። ያው አንዳንድ ጊዜ ያው ሰዎች ላይ ድንበር አልፈን ስንሰራ ይሄ ነገር አግባብ አይደለም፣ ይሄ ነገር አይሆንም፣ ይቅር፣ ታውት፣ እረፉት ስንባል አው ማረፍ መቻል አለብን። ግን እመቤት ደግሞ በዚህ ደረጃ መታ እንደዚህ ለዩቱበሮች በሙሉ ማስጠንቀቂያ የመጨረሻ ማስጠንቀቂያ ነው። Strike ብመጣባችሁ፣ copyright ብመጣባችሁ እኔ የለሁበትም፣ በእኔ እንደዚህ አታድርጉ ብላ ብዙ ነገር ያው ማስፈራሪያ ምናምን መጥቶብናል። እንግዲህ የማዳም ቅመሞች ደግሞ ምን ትላላችሁ? ዩቱበሮች ምን ትላላችሁ? አላውቅም። ብዙ comment ም እያነበብኩ ነበር፣ ብዙ ነገር እየተባለ ነበር። Anyways ትንሽ ቪዲዮ ወስጃለሁ፣ አስገባላችኋለሁ። ሙሉውን ግን ከእሷ ቤት መስማት ትችላላችሁ። ምን እንደተሰማችሁ፣ ልክ ነች አይደለችም፣ እኔም ደግሞ ያው ሀሳቤን መስጠት እችላለሁ ማለት ነው በዚህ ዙሪያ ላይ እመቤት እንዴት እንዴት ምናምን የሚለው ማለት ነው። እና ለማንኛውም እስኪ ቪዲዮውን አስገባላችኋለሁ። ትንሽ ነች፣ እንስማውና ሀሳብን እቀጥላለሁ። እሙ ምን አለች? ለምን አስጠነቀቀች? Okay ቀጣ እስቲ ወደ ቪዲዮ ተከታተሉ።
ውድ ቤተሰቦቼ፣ ከዚህ በፊትም ደጋግሜ ደጋግሜ ተናግሬ አልሰሙኝም ዩቱበሮች። ይሄ የመጨረሻ ማስጠንቀቂያ ነው። በትህትና ነው የምጠይቃችሁ። እኔ በጭቅጭቅም በምንም አይደለም። ማናጀር አለኝ፣ የዩቱብ ማናጀር። ይሄ ቪዲዮ መጥፋት አለበት። በቃ አንቺ ይቅርታ ጠይቀሻል፣ ከአንቺም ላይ private አድርገሻል። ስለዚህ ጥፋት መስሎ ስለታየሽ ይቅርታም ስለጠየቅሽ ይሄ ቪዲዮ በየጊዜው እየታየ አለ፣ እየመጣ share ሲደረግ እንደ አዲስ እየታየ ነው አንቺን ያብጠለጠሉ ሰዎች ብሎ ሲለኝ በፊትም ነግሬያቸዋለሁ፣ copyright እንዳይላክባችሁ ብያችሁ ነበረ። እና ይሄ ለዩቱበሮች ያንን ቪዲዮ ካላወረዳችሁ copyright ይላክባችኋል። እኔ በኋላ እንዲያርጋኝ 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 ብላችሁ ለሚወደኝ ለሚያከብረኝ ሕዝብ እንዳታመነጫጭቁኝ። ምክንያቱም ይህ ሀቅ ነው። ያ ቪዲዮ በቃ 2 ወር ሆነው እስካሁን አዩዋቸው አዩዋቸው አታወርዱትም። ጭራሽ እንደውም ቲክቶክ ላይ እንደ አዲስ share እያደረጉ ይለቁታል። ይሄ ማለት ምን አድርጋችሁ ነው? የሚወደኝ ህዝብ ቢታ ላይ ምንድን ነው የምትጠቀሙት እናንተ? የምትጠቀሙት ነገር እኮ የለም። ቢኖር ችግር የለውም። መብርሃን በምታውቀው ያ ሁሉ YouTuber ሰርቶ ለሰውየው አንድ ብር የላክ የለም ከጥሩ ኢትዮጵያ YouTube channel ውጭ ማለት ነው። ጥሩ ኢትዮጵያ YouTube channel ግን ወዲያው ላከች። እኔም ያለኝን ያቅሜን አድርጌ ሰጠሁት። አዲስ አበባ አካባቢ የሚኖሩም ደግሞ ምን አደረጉ? ሰው ባለው ነው አልጋ ልብስ አምጥተው ሰጥተውታል። የተወሰነ ብር አምጥተው ሰጥተውታል። እኔን የሰደቡኝ እንደዛ አንቺ ማን ሆነሽ ነው፣ አንቺ እኮ እንዲህ ነበርሽ፣ አንቺ እኮ እንዲህ ነበርሽ ያሉት ግን አንድ ብር ለሰውየው አላዋጡለትም። እኔ ተሰድቤ እንኳን ለሰውየው ቢዋጣለት ምንም ችግር የለውም ነበረ። እና አሁን ወሬ አላብዛባችሁ። ይህንን ቪዲዮ ያንን የጫናችሁትን ቪዲዮ የድንቹ prank ያደረግኩትን ቪዲዮ እንድታወርዱት በትህትና ነው የምጠይቃችሁ። መሳደብ፣ ሰው ማስቀየም ምናምን እኔ አልወድም። ከዚህ በፊትም ሺህ ጊዜ ደጋግሜ ነግሬዋለሁ። ምክንያቱም የምጠቀመው ነገር ስለሌለኝ፣ ግን ማናጀር አለኝ፣ የዩቲዩብ ማናጀር አለው የራሱ። ስለዚህ በኋላ ልኮ ቢያዘጋባችሁ እንዲያርጋ አዘጋች እያላችሁ ደግሞ ነገ ሌላ ነገር ከምታደርጉ ይኸው ቁጭ ብዬ ጊዜ ሰጥቼ ሳሰጥቼ ለእናንተ በምክርም በቃ እንደዚህ በትህትናም እየጠየቅኳቸው ነው። ከዚህ በፊትም ደጋግሜ ደጋግሜ እላለሁ። አንዳንዴ ክፉ ነገር ጎልቶ ይወጣል እና አብጠልጥለው ብታይ አጥበው ነው ያሰጡኝ። ደግሞ ለእኔ ደግሞ ከመጀመሪያው የሚያውቁኝ ደግሞ እስካሁን ለእኔ ደግሞ አሉ፣ በጣም ብዙ የሚያከብሩኝ አሉ።
እንጂ አንዳንዶች አጥቦ በቃ አንቺ ገጠር ልጅ አንቺ ማን ሆነሽ ነው? እኔ ማንነቴን ግለሰብ እያለንም
ሰምታችኋል። እንግዲህ ዩቱበሮች ተጠንቀቁ። ሁለተኛይቱ ለምለም መታብናለች፣ የትንቢ ማለት ነው። እሷም እንደዚህ በእርግጥ ለምለም እውነት ለመናገር በጣም ነው የምናመሰግናት። ብዙ ሰው በእሷ ብዙ ነገር ይላል፣ ብዙ ነገር ይሰራል። በጣም ድንበር ሲያልፉባትና በማይመጣው ነገር ሲመጣ ነው የምትናገረው እንጂ ምንም አትልም። እንዴ አመቱን ሙሉ በእሷ የሚሰሩ አለ አይደል እንዴ ለምለም። እኔም ለምሳሌ ሰራባታለሁ፣ ግን ድንበር ያለፈ ነገር መስራት የለብንም። አዎ የሰውን ስብዕና በሚነካ መልኩ መሆን የለበትም። ያ ሰው ደግሞ በሰራነው ነገር ደግሞ ያ ግለሰብ መጥቶ ተው ካለን okay ያው መተው አለብን። ከደበረው እሺ ብለን ይቅርታም ከተጠየቀ okay ይቅርታ ከምንም በላይ ነው፣ ጥሩ ነው ይቅርታ መጠየቀዋ። ነገር ግን ይህን ያህል ማስፈራራት ለምን አስፈለገ? እዚህ ጋር ያው የሚያነሳም ህዝብ ነው፣ ምጥልም ህዝብ ነው፣ የሚከተልሽ ያው ህዝብ ነው። እንግዲህ እመቤት ማለት ነው የሚወደኝ ህዝብ ምናምን እያልሽ ህዝቡ ማለት እኛ ነን አይደል እንዴ? የማዳም ቅመሞች በተለይ ማለት ነው። በተለይ የማዳም ቅመሞች ናቸው ያንቺን ቪዲዮ የሚያዩት የሚከታተሉሽ ብዬ አስባለሁ፣ ከኔው ጭምር። እና ግድ ነው መጥፎ ነገር ስትሰሪ ጎልቶ ይወጣል። አዎ ጥሩ ነገር ስንሰራ መጥፎ ነገሩ ይቀድማል ወይም ደግሞ ጎልቶ ይወጣል። ይሄ ለምን ሆነ ማለት አንችልም፣ ስራችንም ነው። ያ ስራችን ደግሞ ስህተት ሆኖ እስከተገኘ ድረስ ደግሞ ይቅርታ okay ይቅርታ አድርገንልሻል። ምክንያቱም ይቅርታ እኮ ስትጠይቂ ሁሉም ቪዲዮ ሰርቷል። የዛኔ በመጥፎ ስራሽ የሰሩት ሰዎች መልሰው አዎ እመቤት ይቅርታ ጠይቃለች ብለው ሰርቷሉ። ነገር ግን ዛሬ ከ2 ወር በኋላ ይህን ቪዲዮ መልሰሽ ማምጣት ወይም ደግሞ ይህን ሀሳብ አምጥተሽ ማውራት ወይም ደግሞ ይህን ርዕስ ማድረግ ለምን አስፈለገ? ለእኔ ይሄ ነው እንትን ያለኝ እንደ አዲስ እየመጣ ምናምን ይሄ አሁንም ቅስቀሳ ነገር ይመስለኛል፣ ወይም ደግሞ የተረሳ ነገር ነው። ምክንያቱም ሰው እኮ ወደ ሌላ አጀንዳ ገብቷል። በየጊዜው አዳዲስ ነገሮች ይፈጠራሉ እና በዛ ዙሪያ ነው። በተለይ አሁን የነ ኢክረምና የነ መሊክ ሰርግ ላይ ነው ህዝቡ እንግዲህ እንደገና ደግሞ ሀገራችን ያለችበት ሁኔታ ማስጨናቂና አሳዛኝ ነገር ውስጥም ስለሆነ ሰው ተጨናንቋል። አንቺ ደግሞ በዚህ መጥተሽ ሰው ሌላ ጭንቀት ባትለቂባቸው ጥሩ ነው ብዬ አስባለሁ። አንቺ strike ብትልኪ copyright ብትልኪ ምን ትጠቀሚያለሽ? ምንም አትጠቀሚም። ስለዚህ ይቅርታ አድርገሻል። خلاص ህሊናሽ ለራስሽ እንትን ካለ ንጹህ ከሆነልሽ ሰው እንደዚህ ያለኝ ብለሽ ብዙ እንትን ባትይ ጥሩ ነው። ማንም ደግሞ አዲስ አልሰራበትም። ምናልባት ከዚህም በፊት የተሰራው እየታየ ሊሆን ይችላል እንጂ እስካሁን ከዛን ጊዜ የጀመረ ቪዲዮ እስካሁን እየተሰራ ነው ብዬ አላስብም። እኔ በጭራሽ አይሆንም እንዴ! ከ2 ወር በላይ የሆነውን ቪዲዮ እስከዛሬ አሁንም መልሶ የሚሰሩ ሰዎች አሉ። No፣ ምናልባት ቪዲዮ እይታ ካገኘ share share ሲደረግ እንደ አዲስ እይታ ይሆናል። ያ ደግሞ ለምን ታየ ብለሽ እንደ ይሄ አጉል እንደ ምንድን ነው የሚባለው ጥሩ አይደለም። እንደዚህ አይነት አመለካከት ማለት ነው። የዛኔ ተሰራ፣ ሁሉም ሰው ያልሰራ የለም። እውነት ለመናገር ከትንሽ እስከ ትልቅ ሰርቶብሻል፣ ተቆጥቶሻል። ጥሩ ነገር አይደለም የሰራሽው የዛኔ። አዎ የማይሆን ነገር ነው። ሁሉንም ሰው ያስቀየመና ሁሉንም ሰው ያስቆጣ ቪዲዮ ነበር ተሰርቷል። አሁን እንደ አዲስ ደግሞ አጀንዳ አድርገሽ ይዘሽ መተሽ ማውራትሽ ለእኔ አልገባኝም። ይሄ ጥሩ አይደለም። ከህዝብ ጋር ያለሽን ነገር የባሰ እንትን እንድትይ ነው የሚያደርግሽ እና ሰው በጣም ይወድሻል፣ ያከብርሻል። ጥሩ ልጅ ነሽ፣ የዋህ ልጅ ነሽ፣ በማንነትሽ የምትኮሪ ልጅ ነሽ። ግን አሁን ደግሞ በእንደዚህ አይነት ነገር አጉል ምናልባት ከአንቺ ጋር የሚውሉ ሰዎች፣ አንቺን በአንዳንድ ነገሮች እንትን የሚሉ ሰዎች እንትን ብሎሽ ከሆነ በጣም ተሳስተሻል። ከህዝብ ጋር እንደ ድሮሽ እንትን ብለሽ ብትኖሪ ይሻላል እንጂ አሁን አጉል እንደዚህ ሆነ ብለሽ ሰውን ባታስፈራሪ። አንቺ ብትልኪ ምንም የምትጠቀሚ ነገር እኮ የለም። ምንም ከአንቺ የሚቀነስ ነገርም የለም። ምክንያቱም ተሰራ፣ የዛኔ የተሰራ ነው። ድጋሚ የተሰራ ሰው ግን እርግጠኛ ነኝ ከ2 ወር በፊት የተሰራ ቪዲዮ ዛሬም ሰው እየሰራ ነው ብዬ አላስብም። እኔ እንደ አዲስ አልተሰራም። Right፣ ግን እንደ አዲስ ልታይ ይችላል። Share ሲደረግ YouTube ራሱ recommended ያደርጋል። የዛኔ maybe ልታይ ይችላል እንጂ አሁን ስንት አጀንዳዎች ከዛ በኋላ እኮ ስንት ታሪክ ተፈጥሯል አይደል እንዴ? እና እንደዚህ አይነት እንትን ባቲ ጥሩ ነው። እንደዚህ ወጥቶ ማስጠንቀቂያ እስከ መስጠት copyright ልካለው፣ strike ልካለው፣ ነገ መልሳችሁ እንዳትወቅሱኝ እንደዚህ ብሎ ማናጀሮችሽም ሆነ ምንችሽ እንደዚህ የሚያስፈራሩሽን አይ በያቸው፣ ታያቸው። ምክንያቱም ጥሩ ነገር ላይሆን ይችላል፣ ለአንቺም ጥሩ አይሆንም። ምክንያቱም ከህዝብ ጋር እንትን የሚልሽ በቃ ስህተትሽን እየነገሩሽ እንዴ ሰው ካልሰራብሽ እኮ እሙዬ አይታየልሽም፣ ወይም ደግሞ ቪዲዮ ሰራሽ አይባልም። በሰራሹ ቪዲዮ ላይ ሰው አይቶ ሀሳብ አስተያየት ሲሰጥሽ እነሱም ደግሞ መጥፎ ነገር ካለ እሙ ይሄ እንደዚህ አይደለም ብሎ መጥፎ ነገሩን ሲሰሩበት ነው። ስለዚህ አንቺ ደግሞ እንደዚህ አድርገሽ የምታስፈራሪ ከሆነ ማን ሊከተልሽ ነው? ማን ላይልሽ ነው? ማን ሊሰራብሽ ነው? ስለዚህ እንደዚህ እንትን የሚሉት አንቺን ሳይሰማሽ ሌሎች ተሰምቷቸው አንቺ already ይቅርታ ጠይቀሻል። ይቅርታ ከጠየቅሽ በኋላ ደግሞ ሌሎች እንዲያሉ ብለሽ ሰው ባለሽ ብቻ መተሽ እንደዚህ ማለትሽ እኔ ተገቢ ነው አልልም። አሁን ማናጀርሽም ሆነ ምንሽም ሆነ እንዲህ ብሎ ሲሉሽ በቃ ይሄ ነገር ያለፈ ነገር ነው፣ ተውት። ግን ካሁን በኋላ አንቺም ደግሞ እንደዚህ አይነት ስራዎችን አትስሪ። አዎ፣ ስራዎች የዛኔ የሰራሹ በጣም ህዝቡን አስቆጥቷል። የሚያስጠላ ስራ ነው የሰራሹ። አግባብ አልነበረም። Prank ከሆነ prank ነው ተብሎ ከመጀመሪያውኑ እንትን ሊል ይችላል። ደግሞም እንደዚህ አይነት prank ም ያስጠላል እና ትንሽ prank ኦች ድንበር ያለፉ ናቸው። ትንሽ ያስደነግጣሉ። በቃላ መሰራት የሌለባቸው ሰዎች ላይ ነው የሚሰራ። እርስ በርስ YouTuber ኦች ላይ ቢሰራ ደስ ይላል። ግን ምስኪኑ ድሃው ላይ፣ ብዙ ነገር እንትን ብሎ የሚኖር ሰው ላይ እንደዚህ አይነት ነገር ባይሰራ ጥሩ ነው። የሰው ሞራልን እንትን ማለት ነው። እና ያን ደግሞ ስናይ ያው ማንኛችንም የተሰማን ሀሳብ አስተያየት ከመስጠት ወደኋላ አንልም። ለዚህ እንደዚህ አታድርጉ ብለሽ ደግሞ ዛሬ አንቺ በቃላ አጉል ምን ልበልሽ። ለማንኛውም እሙ እንዲህ ባረግሽ ለአንቺው ነው ጉዳቱ፣ እርግጠኛ ነኝ። ምክንያቱም አንቺ አንዱን YouTuber ቻናሉን ብታዘጊ ወይም ደግሞ አንዱን በቃ YouTuber ኦችን copyright ምናምን ቪዲዮዎች እንዳይጠቀሙ በአንቺ እንዳይሰሩ ካደረግሽ ገበያው ለራስሽ ክሳራ ነው ለራስሽ፣ እርግጠኛ ነኝ። ምክንያቱም ሰው እኮ አንቺን አይቶ ነው ያን ቪዲዮ ወስዶ በአንቺ ላይ ሀሳብ አስተያየት ሰጥቶ የሚሰራ። ካላየሽ ደግሞ ማን እንትን ሊልሽ ነው ታዲያ? እና እንደዛ ብላችሁ ብዙም ባታስፈራሩ። አዎ፣ መጥፎ ነገር ደግሞ አናጋንን። ይቅርታ እንኳ ተባለ okay፣ በይቅርታ ጨርሰናል። Already ያለቀ ነገር ነው። ግን እንደ አዲስ ደግሞ እያመጡ እንትን ማለቱ እኔ ተገቢ ነው አልልም። እኔ ይሄ ነው እንግዲህ የምለው፣ የሚመስለኝም እንደዚህ ነው። ስለዚህ አታስፈራሩን በ copyright አጉል አደግን ብላችሁ። ማን ያሳደጋችሁ? ህዝቡ ነው። የማዳም ቅመሞች በተለይ ማለት ነው። ቁጭ ብሎ አንቺን ቪዲዮ እያዩ መጥፎም ተሰራ ጥሩም ተሰራ ምንም ተሰራ እናይልሻለን፣ ቻልነውን ያህል ማለት ነው። ብዙዎቹ እንደውም YouTuber ባይሆኑም YouTuber የሆኑም ያልሆኑም ያያሉ አንቺን ቪዲዮ። ግን ማን ናቸው? የማዳም ቅመሞች ናቸው የሚወዱሽ የሚያከብሩሽ። የማይወዱሽም ሊኖሩ ይችላል። ሁሉም ሰው ይወደኛል ማለት አይቻልም። ሁሉም ሰው ይጠላኛል ማለትም አይቻልም። ነገር ግን እንደዚህ የሚከተልሽን ሰው ደግሞ እንዲህ እያደረግሽ የምታስፈራሪ ከሆነ የራስሽ እንጀራ ነው የተዘጋ ብዬ ነው የማስበው። ምክንያቱም ጥሩ አይደለማ እንዴ፣ እንዲህ ጀመረሽ ካሁኑኑ ተብሎ ቤትሽ እየመጡ ሁሌ አንቺን በቃ ሁሌ ቪዲዮ በምትለቂ ቁጥር በጉጉት አይጠብቁሽም። ዛሬ ደግሞ ምን ይዛልኝ መጣች ብሎ አያዩሽም። ምክንያቱም በቃ እሷማ እንዲጀምር አይደል እንደ ቤቷ ምን አስኬደኝ፣ subscribe ኣቸውን ሁሉ እያነሱ ነው የሚሄዱት። ምክንያቱም እነሱም በአንቺ መጠቀም ይፈልጋሉ፣ አንቺም በእነሱ መጠቀም አለብሽ። እኔ አንቺን ተመልክቼ የሆነ ነገር ሊመቸኝ ይችላል፣ ላይመቸኝ ይችላል። ስለዚህ ሀሳብ አስተያየት መስጠት ደግሞ የኔ እንትን ነው እና ለምን ሰራችሁብኝ ማለት አያስፈልግም። አትስሩብኝም ማለት አያስፈልግም። ምክንያቱም የሚዲያ ሰው ነሽ። የሚዲያ ሰው እስከሆንሽ ድረስ ደግሞ ይሰራብሻል። በተለይ መጥፎ ነገር ይዘሽ ከመጣሽ ግድ ነው ወጥቶ መቃወም ያለ ነው። እንኳን አንድ ግለሰብ አንድ ብሎ ተራ ሰው ይቅርና መንግስትንም ማንንም መቃወም ያለ ነው አይደል እንዴ? እንቃወማለን። እኛ ሀበሾች ደግሞ ለዚህ ለዚህ ማን ብሎን ለሰላማዊ ሰልፍ። ለማንኛውም anyways እመቤት፣ ይሄ ዛሬ የሰራሽው ቪዲዮ ይቅርታው okay እንዳለ ሆኖ ድንበር ላለፉት አዎ ማስጠንቀቂያ ጥሩ፣ ግን መላክሽ ትክክል ነው አልልም። የሰራሽው ስራ ትክክል ስላልነበረ አዎ ብዙዎቹ የዛኔ ተቆጥቷሉ። አሁን ደግሞ እንደ አዲስ ደግሞ መናገር ምናምን አስፈለገ? ይሄንን ነው ምለው። ለማንኛውም በቃ ይሄን ከተናገርሽ ይሄን ሰምቶ እርግጠኛ ነኝ ብዙም እንትን ላይሉ ይችላሉ። ግን እርምጃውን ከወሰድሽ ግን ለአንቺ ነው ጉዳቱ፣ ጉዳት ይኖረዋል። ጥሩ አይደለም። እንደዚህ ብሎ የመከሩሽ ሰዎች የጠቀሙሽ መስሎሽ ነው። አይጠቅሙሽም። እውነት አይጠቅሙሽም። እንደዚህ ያነሳሽ ህዝብ መልሶ ይጥልሻል። እወቂ፣ ይሄ ጥሩ አይደለም ለአንቺ ራሱ ማለት ነው። ከፍ እንዳሉም ዝቅ ማለት አለ፣ ዝቅ ካሉም ከፍ ማለት ያለ ነው። ስለዚህ አስተውይ። እንደዚህ ያንን ነገር እርምጃዎቹን ለመውሰድ አትቸኩይ። ግን አዎ ማስጠንቀቂያ መስጠት ያለ ነው። ድንበር አልፎ ለሚሰሩት፣ ያልሆነ ነገር ለሚጠቀሙት አዎ ግድ ነው። በዚህ መልኩ አትስሩብኝ ብለው መናገር መብት ነው። ግን ከራስ ይጀምራል። እኔ ምን አይነት ስራ እየሰራውኝ ነው? ሰውን የሚያስቆጣ ነው፣ ጥሩ ስራ ነው፣ መጥፎ ስራ ነው የሚለውን ነገር አይተሽ ነው። በመጥፎ ስራ ማንም እንግዲህ አይቶሽ ዝም አይልም። ጥሩ ስራም እንደዛው ያው በጥሩነትሽ ይሰራብሻል፣ ችግር የለውም። እና እንደዛ ነው የዛሬ ቪዲዮ ይሄን ይመስላል። እንግዲህ የመሰለኝን ተናግሬ ነው ወይም ደግሞ ለመናገር ነው የመጣሁት። ካጠፋው ይቅርታ። ለማንኛውም ትንሽ የተሰማኝን ለመናገር ያክል ነው። እንግዲህ በሌላ ቪዲዮ በቀጣይ ቪዲዮ እስከምመጣ ሰላም፣ ፍቅር፣ አንድነት አላህ ሀገራችን ሰላም ያድርግልን። የሀገራችን ሁኔታም በጣም ብዙ ነገር እያሳሰበን ነውና አሁን እዚህ ጋር እኛ ደግሞ እርስ በርስ መባላቱ እዚህ ጋር ባልሆነ ነገር ደግሞ አጀንዳ ማድረጉ አያስፈልግም። ሁላችንም እንደየእምነታችን ለሀገራችን ዱዓ ጸሎት እናድርግ። ለሀገራችን ሁላችንም መልካም ምኞት እንመኝ። ሰላም፣ ፍቅር እንስፈን። ሁላችንም ይበቃናል እንደዚህ እርስ በርስ መባላቱ።
እና ሰላማችሁ ይብዛ ውድ ሀገሬ ልጆች፣ ስለተከታተላችሁኝ ከልብ አመሰግናለሁ። ደህና ሁኑ። Bye bye።